የእግዚአብሔር ወራሾች ነን። በእርሱ ስለምንኖር ምን እንላለን ማለት ነው? ደግሞ የእርሱ የሆነውን ደግሞ እኛ እንቀበላለን። ያ ሁሉ ግን የሆነው በምን ስሌት ነው? በቤተሰብ ውስጥ ከአንድ አባትና እናት ስትወለዱ አባትና እናት ብቻ አይደለም አይደል የሚኖራችሁ፣ ወንድም እህት ደግሞ ይኖራችኋል። እና የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? ምድራዊውን ገንዘብ ሲመዝኑ፣ ምድራዊውን ነገር ሲያፈሱ ድካማቸውን ለማይመልስ፣ ብርታትን ለማይሰጣቸው ነገር ዋጋን ይከፍላሉ። ግን በዚች የዘላለም ኪዳን ግን ምን አላቸው? አቅማቸውን፣ ጊዜያቸውን፣ እድሜያቸውን ሁሉ በምድር ባለ resource የጨረሱ፣ ለምንድን ስንል ደስታን ለማግኘት፣ ብርታትን ለማግኘት፣ ለመታደስ፣ restore ለመደረግ ያንን ዋጋ የከፈሉ ብዙዎች መጥተው ይህንን ማዕድ ይበላሉ አለ። ያንን ማዕድ ደግሞ ለምንድን ነው የሚበሉት? አባታችን እግዚአብሔር ሆይ እናመሰግንሃለን። ቸርነትን እንድናይ፣ እንድንቀምስ፣ እንድንለማመድ እድልን እያበዛሃልን ስለሆነ እናመሰግንሃለን። በፈውስ፣ በታምራት፣ በድንቆች ቸርነትን ስለምትልክልን እናመሰግንሃለን። በቃልህ እያጽናናህን ስለሆነ፣ እያበረታን ስለሆነ ስም የተባረከ ይሁን። ዛሬ ስለምንካፈለው የፈውስ ማዕድ እናመሰግንሃለን። ዛሬ ስለምንካፈለው የቸርነት ማዕድ እናመሰግንሃለን። በጌታ በኢየሱስ ስም አሜን፣ አሜን። ተባረኩ፣ ተቀመጡ። ጌታ ቸር ነው አይደለም? ሃሌሉያ። የዛሬ የመልእክቴ ርዕስ በእኔ ኑሩ ይላል። ዛሬ ጌታን ማዕድ እንካፈላለን። ከዛ ተነስቼ ጥቂት የእግዚአብሔርን ቃል አካፍላለሁ። ከዛ ወደ ጌታ ስጋና ደም እንሄዳለን። በእኔ ኑሩ። ዮሐንስ ወንጌል ምዕራፍ 15 ላይ የምንወደው የእግዚአብሔር ቃል ክፍል አለ። ከቁጥር 3 ጀምሮ ባነበው፣ እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ይሄ የጌታ ትእዛዝ ነው። በእኔ ኑሩ። ዮሐንስ ወንጌል ምዕራፍ 15 በሕይወቴ በጣም ከምወዳቸው፣ ምናልባትም ሁሉንም እወዳለሁ፣ ግን በጣም ደግሞ ከምወዳቸው እና ሕይወቴን በጣም ከለወጡና ከነኩ አራት ወይም አምስት የመጽሐፍ ቅዱስ ክፍሎች ውስጥ አንዱ ነው። አንዱ መዝሙር 34 ነው። መዝሙር 34፣ actually መዝሙር 34፣ መዝሙር 1፣ መዝሙር 23 እና መዝሙር 94ን በጣም እወዳቸዋለሁ። ለምንድነው? በልጅነት ያነበብኳቸው ናቸው። ከዛ በቃል ያዝኳቸው ናቸው። ምናልባት ከ7 ዓመቴ፣ ከ8 ዓመቴ ጀምሮ almost ዕለት በዕለት እና መዝሙር 1፣ መዝሙር 23፣ መዝሙር 91 እና መዝሙር 34 ልጅ ሆኜ ምንም ብዙ በማላስተውልበት ጊዜ ግን የእግዚአብሔርን ቸርነት የተረዳሁባቸው ነበሩ። እና በየጊዜው ዕለት በዕለት ማነባቸው፣ መጽሐፍ ቅዱስ ሲባል የመጀመሪያ የምጠቅሳቸው፣ እስከ ዛሬ ድረስ በቃሌ ሙሉ ቁጥሮችን የማውቃቸው የመጽሐፍ ቅዱስ ክፍሎች ናቸው። እና ከዛ የተነሳ ብዙ ትዝታ ስላለ እነዛ ደስ ይሉኛል። ከዛ ግን አልፎ ጊዜ በሄደ ቁጥር ደግሞ ዕብራውያን ምዕራፍ 11 ሙሉ መጽሐፉ በሙሉ በጣም ሕይወቴን የነካው የእግዚአብሔር ቃል ክፍል ነው። ብዙ ነገሬን የለወጠ። ዛሬ ማለዳ ፓስተር የተወሰነ ያንን እያካፈለን ነበር እና ምናልባት የዛሬ 3 ዓመት አጀንዳዬ ላይ ጽፌዋለሁ እና ከአንድ ወር በፊት ያንን መልሼ ያነበብኩትና በጣም ደነቀኝ። እምነት የሚባለው ምን እንደሆነ እና ያ እምነት የሚባለው ደግሞ አባቶች በምን ያህል እንደተረዱት፣ አንዳንዶች ሕይወታቸውን አሳልፈው እንደሰጡለት። ለምንድን ነው ያ ደግሞ የሆነው? የሚበልጥን፣ እስቲ የሚበልጥ በሉ እስቲ። የተሻለን ምድርን ስላዩ፣ የተሻለ በዓይናቸው ሳይሆን የምትመጣውና የተሻለችውን አዲሲቷን ምድር ስላዩ እና አብርሃም እግዚአብሔር ብዙ ነገር ባበዛላቸው ጊዜ ሁሉ በድንኳን ኖሩ ይላል። እና አብርሃም ድንኳንን ሰርቶ ተቀመጠ። ከዛ ደግሞ የሚመጣው ልጁ እንደገና እግዚአብሔርን አመነ። እነ ኖህ እግዚአብሔርን አመኑ። ከዛ ትውልድ ሁሉ እግዚአብሔርን አመነ ይላል እና ያ ኃላፊነትን ይጥልብናል። እኛ ደግሞ ዛሬ ያለነው በምንድን ነው እግዚአብሔርን የምናምነው? የሚመጣውን አይተን እንዴት ነው የምንኖረው? አንዳንዶቹ አሸንፈዋል። አንዳንዶቹ ደግሞ የሚመጣውን አይተው በድንኳን ኖረዋል። አንዳንዶቹ ደግሞ የሚመጣውን አይተው ሕይወታቸውን ሰጥተዋል። ከዛ እኔስ የሚለው ያስቀምጥባቸዋል። እና ዕብራውያን 11 ሌላኛው ነው ከመዝሙራት ቀጥሎ ማለት ነው። ከዛ ግን አልፎ ደግሞ ራእይ ምዕራፍ 5 በጣም ልቤን ይነካዋል። እግዚአብሔር በልጁ በኢየሱስ ክርስቶስ ከነገድ ከቋንቋና ከሕዝብ ዋጅቷቸው በሰማይ በእግዚአብሔር ፊት ሆነው የሚያመልኩትና የሚያመሰግኑትን ስታዩ ቤተሰብን ያሳያቸዋል።
ከኔ ያለፈ ደግሞ እግዚአብሔር ያዘጋጀው ትልቅ ቤተሰብ አለ እና ደግሞ ልንኖርበት የተገባውን ነገር ሁልጊዜ ያስታውሰኛል። ወንድሞች፣ እህቶች፣ ቤተሰቦች፣ ጌታ ኢየሱስ ስለ እኔ ሲል ሁሉን የሚተው አይደል ያለው። ከዛ ደግሞ ጥለን ያገኘነውን ደግሞ ያ ያሳየናል። ቋንቋዬን የማይረዳ ሰው ባየው ጊዜ ኦ ይሄ የእግዚአብሔር አምሳል ደግሞ ከዛ አልፎ ደግሞ በክርስቶስ የተዋጀ ወንድሜ ነው እንድል ያ በጣም ሕይወቴን የነካውና የቀየረው ክፍል ነው። ከዛ አልፎ ግን ዮሐንስ ወንጌል ምዕራፍ 15 ሕይወቴን በጣም ነክቶታል እና ከዛ ውስጥ 10 ነጥቦችን አውጥቼ ያለው እና እነዛ 10 ነጥቦችን ስታያቸው ዮሐንስ ወንጌል ምዕራፍ 15 ጌታ ኢየሱስ ጥልቅ በሆነ መንገድ ለደቀ መዛሙርቱ ምናልባትም ከተራራው ስብከት ቀጥሎ በጣም ውድ ውድ የሆኑ ነገሮችን የነገረበት ነው። ከዛ ውስጥ ግን ሁሉን ሲጠቅልላቸው በእኔ ኑሩ ብሎ ነገራቸው። ቁጥር 4 ላይ በእኔ ኑሩ እኔም ደግሞ በምን አለ? በእናንተ። እናንተ በእኔ ኑሩ እኔ ደግሞ በእናንተ እኖራለሁ። ቃሉን በደንብ ስናየው dwell ማድረግ ወይም abide ማድረግ የሚለው ቃል ወይም ሜኖ የሚለው የግሪክ ቃል መቆየት ማለት ነው። በእኔ ቆዩ፣ እስከ መጨረሻው ድረስ በእኔ ቆዩ። ከዛ ደግሞ አልፎ ደግሞ እናንተ በእኔ ውስጥ ሁኑ፣ እኔ ደግሞ በእናንተ ውስጥ እሆናለሁ። ክብር ለጌታ ይሁን። እንዴት እንደሆነ የማናብራራው ግን በጣም ድንቅ የሆነ ሚስጥር ነው። እሱ በእኛ ውስጥ የሆነበት ደግሞ በዛው ሰዓት ደግሞ እኛ በሱ ውስጥ የሆንበት ባለ ሶስት ደርዝ በሆነው ነገር ስንረዳ ነገሮችን በርዝመት በቁመትና በስፋት ብቻ ስናያቸው አንድ ነገር በአንድ ነገር ውስጥ ብቻ ይሆናል። ከዛ encapsulate ይደረጋል ወይም ይሸፈናል። ቀሪው ግን አይሸፈንም አይደለ? ለምሳሌ ይሄ ክፍል በሌላ ነገር እኛ በዚህ ክፍል ተሸፍነናል፣ ክፍሉ ደግሞ በአየር ተሸፍኗል። ግን ይሄ ግን ከዛ ያለፈ ከቁስ ያለፈ ልንረዳው ከምንችለው ያለፈ ሚስጥር ነው። እኛ በጌታ ውስጥ የሆንበት፣ ጌታ ደግሞ በእኛ ውስጥ የሆነበት፣ ያ ማለት አንድነት ነው፣ ውህደት ነው። ስለዚህ ያንን ነገራቸው፣ በእኔ ኑሩ እኔም ደግሞ በእናንተ ብሎ ነገራቸው። ያ ትልቁ የዚህ ክፍል መልእክት ነው። ከዛ በኋላ ቁጥር 4 እና ቁጥር 5 ደግሞ ስናይ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የሚኖር እኔም ደግሞ በእርሱ ብዙ ፍሬን ያፈራል። ምክንያቱም ቅርንጫፍ ያለ ግንዱ ፍሬ ሊያፈራው አይቻለውምና እናንተም ያለ እኔ አትችሉም አላቸው። ስለዚህ በእኔ ኑሩ፣ ፍሬያማ መሆን ደግሞ በእኔ ብቻ እንደሆነ እኔ ባለው ማለት በክርስቶስ እናንተ በእኔ ውስጥ ሆናችሁ ብቻ ልታፈሩ ትችላላችሁ ብሎ ጌታ ተናገረ። ከዛ ቁጥር 2 ላይ ፍሬ የሚያፈራውን በእኔ ያለውን ቅርንጫፍ ፍሬ የማያፈራውን ያስወግደዋል፣ ከዛ ደግሞ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል አላቸው። ቁጥር 10 ላይ ስትመለከቱ ደግሞ እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። እነዚህ ሁሉ የወሰድኳቸው 10 ነጥቦች ናቸው ከዛ ውስጥ። ከዛ ቁጥር 12 ላይ ደግሞ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት አላቸው። ቁጥር 13 ላይ ደግሞ እንደገና መልሳችሁ ብታነቡት ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። በእኔ ኑሩ፣ ከዛ ደግሞ ፍሬያማ መሆን የምትችሉት በእኔ ብቻ ነው። ከዛ ደግሞ ትእዛዛቴን ጠብቁ። ከዛ ደግሞ ለማጥራቴ ወይም ደግሞ prune ለማድረጌ ታዘዙ አለ ቁጥር 2 ላይ። ቁጥር 12 ላይ እርስ በርሳችሁ ተዋደዱ። ቁጥር 13 ላይ ደግሞ ፍቅር ዋጋ እንደሚያስከፍል አሳያቸው። ቁጥር 12 ላይ እርስ በርሳችሁ ተዋደዱ፣ ከዛ ደግሞ የምትዋደዱት ደግሞ እንደኔ ዋጋ በሚያስከፍል ፍቅር ነው ብሎ ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ብሎ ነገራቸው። ከዛ ቁጥር 15 ላይ ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁ። ስለዚህ ወዳጆች ወይም friend ኦች እንደሆንን ደግሞ ነገራቸው። ከዛ ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ አላቸው። ወዳጆች ብሎ ጠራቸው። ከዛ ደግሞ ፍሬ ለማፍራት ሾማቸው። ከዛ ቁጥር 18 ጀምሮ ደግሞ ዓለም እሱን እንዴት እንደጠላው፣ ከዛ ደግሞ ያም መጠላት እንደማይቀርላቸው፣ ያም መገፋት እንደማይቀርላቸው፣ ምክንያቱም ደቀ መዝሙር ከመሪው እንደማይበልጥ እንደገና ነገራቸው። ከዛ ቁጥር 26 እና 27 ላይ ግን መጨረሻው ላይ እኔ የምልክላችሁ መንፈስ ቅዱስ ስለ እኔ ይመሰክራል ብሎ ነገራቸው። እነዚህ 10 ነገሮች ናቸው። የመጀመሪያው በእኔ ኑሩ፣ ሁለተኛው ፍሬያማ ለመሆን በእርሱ መደገፍ፣ ሶስተኛ ለማጥራቱ መታዘዝ፣ አራተኛ ትእዛዛቱን መጠበቅ፣ አምስተኛ እርስ በርሳችን መዋደድ ወይም ቁጥር 12፣ ስድስተኛ ዋጋ የሚያስከፍል ፍቅር ቁጥር 13፣ ከዛ ሰባተኛ ወዳጆች መባል፣ ስምንተኛ ፍሬ ለማፍራት መጠራት፣ ዘጠነኛ መጠላት እንደማይቀር፣ ከዛ 10ኛ ደግሞ መንፈስ ቅዱስ ስለኛ እንደሚመሰክር። ከዛ ይህን ሁሉ ግን ስንጠቀልለው ይህ ሁሉ ለምንድን ነው የሚሆነው ስንል እኛ በእርሱ ስለምንኖር እርሱ ደግሞ በእኛ ስለሚኖር ነው። ሮሜ ምዕራፍ 8 ቁጥር 17 ሲናገር ክርስቶስን እንዴት እንደተካፈልነው ይነግረናል። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ለእኛ የሚገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል። ቆላስይስ ምዕራፍ 2 ቁጥር 6 ደግሞ ሲናገር እንግዲህ ጌታ ክርስቶስን እንደተቀበላችሁት በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁትም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ ይላል። በእርሱ መኖር ማለት ያ ነው። ጌታ ኢየሱስ ክርስቶስን ተቀብለነዋል። ከዛ በእሱ እንመላለሳለን፣ በእርሱ እንኖራለን። ያ ማለት እርሱ በእኛ ሲሆን እኛ ደግሞ በእርሱ ስንሆን የሚፈጸም ነው። የአንድ መንገድ ብቻ ሳይሆን ሁለትዮሽ የሆነ ግንኙነት ነው። እግዚአብሔር አብ በእኛ ውስጥ የሆነበት በልጁ በኩል እና በመንፈሱ በኩል ደግሞ እኛ በእሱ ውስጥ የሆንበት፣ ከዛ partaker ኦች ሆንን ማለት ነው። በእርሱ ስለምንኖር እንካፈላለን። እስቲ እካፈላለሁ በሉ እስቲ። ምን ነው የምንካፈለው? ልጆች ከሆንን ደግሞ ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። ስለዚህ በእርሱ ስለምንኖር ምን እንላለን ማለት ነው? እንካፈላለን። የእርሱ የሆነ ሁሉ የኛ ሆኗል። የኛ የሆነው ደግሞ የእርሱ ሆኗል። እርሱ ስቃያችንና መከራችንን እንደተቀበለ ደግሞ የእርሱ የሆነውን ደግሞ እኛ እንቀበላለን። ያ ሁሉ ግን የሆነው በምን ስሌት ነው? እኛ በእርሱ እርሱ ደግሞ በእኛ ስለሆነ ነው። ጠዋት ወንድማችን ኤላሻ ሲዘምር መጨረሻ ላይ አንድ ነገር ሲል ሰማሁት። እኛ የዘራነውን ስላጨድክልን፣ አንተ የዘራኸውን ደግሞ ስላሳጨድክን ብሎ ሲናገር ሰማሁት ማለዳ ላይ እየዘመረ። ያ ማለት ነው የኛ የሆነውን ሁሉ እሱ ወሰደ፣ ከዛ ደግሞ የእሱ የሆነውን ሁሉ ደግሞ ተቀበልን። እግዚአብሔር መሐሪ ስለሆነ ደካማ የሆነውን ውድ በሆነው ነገር ለወጠው ማለት ነው። ዋጋውን እሱ ስለከፈለው። ያ ማለት ተመጣጣኝ ዋጋ ስላለው አይደለም፣ ግን መሐሪ ስለሆነ ደካማ የሆነውን ውድ በሆነው ለወጠው። ግን ልክ ተመጣጣኝ ዋጋ እንዳለው ግን እኛ ያመጣነውን እርሱ ደግሞ ይዞልን መጣ። እኛ ልክ እንዳመጣነው፣ እኛ ውድቀትን ይዘን እንደመጣነው፣ እኛ ኃጢአትን ይዘን እንደመጣነው፣ እኛ ባርነትን ይዘን እንደመጣነው ተመሳሳይ ዋጋ ያለው ይመስል ዘንድ እርሱ ደግሞ ውድ የሆነውን የእሱን ክብር የእሱን ሕይወት ይዞልን መጣ። እንድንካፈለው ወደዚህ ህብረት ጠራን። መጽሐፍ ሲናገር ህብረታችን ከእግዚአብሔር አብ ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። እና ወደዚህ ህብረት ስንጠራ ይዘን የምንመጣው አልነበረንም፣ ግን ደካማውን ነገር ይዘን እንድንመጣ አደረገን። ልክ subsidize ይደረጋል አይደለ? በእኛ ሀገር ለምሳሌ ነዳጅ subsidize ይደረጋል። ለምን? በአቅማችን ያንን መመለስ ስለማንችል፣ ያንን መገብየት ስለማንችል አቅም ያለው የተወሰነውን በዛ ላይ input ያደርግበታል። ልክ እንደዛ እግዚአብሔር እኛ ኃጢአትን ውድቀትን ይዘን ስንመጣ ልክ ተመጣጣኝ ዋጋ እንዳለው እርሱ ደግሞ በረከትን፣ የዘላለም ሕይወትን፣ የዘላለም ተስፋን ይዞ ወደዚህ ህብረት አብሮን ተቀላቀለ። በዛ ህብረት እኛ የእሱ ሆንን፣ በእርሱ ውስጥ መኖር ጀመርን። እርሱ ደግሞ የእኛ ሆነ፣ በእኛ ውስጥ መኖር ጀመረ። ለዛ ነው ከክርስቶስ ፍቅር ማን ይለየናል ያለው። ምክንያቱም አሁን ተዋህደናል። የሚለያይ አይደለም፣ የሚለያይ አይደለም። አብረን መሆን ሳይሆን አንድ ሆነናል። ለዛ ነው አብሮነቱ የሚመጣው አንድ ከመሆናችን ነው። ግን አብረን ከመሆን ያለፈ ከእርሱ ጋር አንድ ሆነናል። ልንለያይ በማንችልበት፣ ሞት በማይለይበት፣ መከራ ሊለየው በማይችለው ሁኔታ፣ ጭንቀት፣ ሐዘን፣ የምድር መውጣት መውረድ ሊለዩት በማይችሉት ሁኔታ እግዚአብሔር ከኛ ጋር አንድ ሆኖ ተዋህዷል። ሮሜ ምዕራፍ 8 ቁጥር 17 ያንን ነው የሚያሳየን። ልጆች ከሆንን ወራሾች ነን፣ ማለትም የእግዚአብሔር ወራሾች ነን።
ሮሜ ምዕራፍ 6 ቁጥር 4 ደግሞ ሲናገር ምን ይላል? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀቱ ከእርሱ ጋር ተባበርን። እስቲ ተባብሬያለሁ በሉ እስቲ። ስለዚህ በሞቱ እንድንተባበር እድል ሰጠን። ለምን? መጨረሻ ደግሞ በትንሣኤው እንድንተባበረው። ያ ማለት ነው። ጠዋት ማለዳ ፓስተር እየተናገረ የነበረው እሱ በተቸነከረ ጊዜ አብረን እንድንቸነከር እድልን ሰጠን። እርሱ በተሰቃየ ጊዜ አብረን እንድንሰቃይ እድልን ሰጠን። መከራን በተቀበለ ጊዜ በእሱ ውስጥ ሆነን መከራን እንድንቀበል እድልን ሰጠን። ያ ለምንድን ነው የሆነው ስንል መጨረሻ ደግሞ ክብርን በተቀበለ ጊዜ አብረነው እንድንከብር ቦታ እንዲኖረን ነው። ለዛ ነው ሮሜ ምዕራፍ 8 ሲናገር ሊመጣ ያለውን ወይም ሊገለጥ ያለውን ክብር ለመቀበል በመከራው መካፈል ይኖርብናል። ስለዚህ እንድንከብር መከራን አብረን ብንቀበል ከእርሱ ጋር አብረን ወራሾች ነን ይላል። ስለዚህ ባልተወለዳችሁ ጊዜ፣ ባልታሰባችሁ ጊዜ፣ የዛሬ ሺና ሺህ ዓመታቶች በፊት ጌታ አብረነው መከራን እንድንቀበል እድልን ሰጠን። ያ ለሰው አእምሮ የምንረዳው አይደለም። ከኛ አእምሮ ከኛ አስተሳሰብ እጅግ የሚያልፍ ነው። ግን ክርስቶስ በተሰቃየ ጊዜ ግን እኛ በእርሱ ውስጥ ሆነን እንድንሰቃይ እግዚአብሔር እድልን ሰጠን። ለምን? እርሱ በተነሳ ጊዜ፣ ያኔ በተፈጸመ ጊዜ ደግሞ ዛሬ ያለው መክበራችን ደግሞ ወደፊት የሚመጣው መክበራችን ይፈጸም ዘንድ። ስለዚህ በእርሱ ዘንድ ቦታን እንድናገኝ እድል ሰጠን። ከዛ ደግሞ በሚመጣው ደግሞ ቦታን እንድናገኝ እድልን አገኘን። ስለዚህ ልጆች ከሆንን የእርሱ ወራሾች ነን፣ ማለትም የእግዚአብሔር ወራሾች ነን ይላል። ስለዚህ ሮሜ ምዕራፍ 6 ቁጥር 4 ክርስቶስ በአብ ክብር ከሙታን እንደተነሳ እኛም ደግሞ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንድንሆን በጥምቀት ከእርሱ ጋር ተባበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ስለዚህ ይህ የህብረት ጥሪ ነው። እርሱ በእኛ የሆነበት፣ እኛ ደግሞ በእርሱ የሆንበት። ስለዚህ የጌታን ስጋና ደም ስንካፈል የምንካፈለው ያን ነው። ሞቱን እንካፈላለን፣ ደግሞ ትንሣኤውን እንካፈላለን። ያ ማለት ነው። ስለዚህ ክርስቶስን ስንወርሰው ሁለንተናውን ወርሰነዋል። ማለትም ስቃዩን ወርሰነዋል፣ መከራውን ወርሰነዋል። በዛው ልክ ደግሞ ሕይወትን ወርሰነዋል፣ በረከቱን ወርሰነዋል። በአብ ዘንድ ያለውንም ስፍራ ደግሞ እንደዚሁ ወርሰነዋል። በሁሉ ከእርሱ ጋር እንድንካፈል እግዚአብሔር እድልን ሰጠን። ስለዚህ partake አድርገናል። ዕብራውያን ምዕራፍ 3 ቁጥር 14 የሚናገረው ያንን ነው። ከክርስቶስ ጋር አብረን partake ያደረግነው ያንን ነው። ሞቱን፣ መከራውን፣ ስቃዩን፣ ከዛ ደግሞ ያን ሲያልፍ ደግሞ ክብሩን እና የዘላለም ሕይወትን አብረን ተቀብለናል። ያ ማለት ነው ጥሪው። ስለዚህ ወደ ጌታ እራት ስንመጣ ይሄ የምንመጣው ወደዚህ የህብረት ማዕድ ነው። ህብረት የሆነው ደግሞ ከጌታ ከኢየሱስ ክርስቶስ ጋርና ከእግዚአብሔር አብ ጋር ነው። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 16 ጀምሮ ያለውን የእግዚአብሔር ቃል ክፍል አነባዋለሁ እስከ ቁጥር 21 ድረስ። ይህ የህብረት ማዕድ እንደሆነ ይሄ ክፍል ያሳየናል። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ህብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ሥጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና። አንድ እንጀራ ስለሆነ ያ እንጀራ ማን ነው? እንጀራው ክርስቶስ ነው። የሚበላው እንጀራ ክርስቶስ ነው። ሌላ መብልና መጠጥ አይደለም። አንድ እንጀራ ስለሆነ ያ አንድ ክርስቶስ ስለሚበላ ከዛ ሁላችንም ደግሞ አንድ ስጋ ነን። ያንን አንዱን እንጀራ ተካፍለናልና። ከዛ በኋላ ለአጋንንት በተሰዋ ወይም ለጣዖት በተሰዋ ላይ partake አታደርጉ፣ አትካፈሉ፣ ሰው ከጌታ ማዕድና ከአጋንንት ማዕድ ሊካፈል አይችልም ብሎ ነገራቸው። ለምን? እነዛ ወንድሞቻችሁና እህቶቻችሁ አይደሉም፣ አልተካፈላችሁም፣ ተመሳሳይ ህይወት የላችሁም። ምክንያቱም ማዕድ ሰውን አንድ ያደርገዋል፣ መብል ሰውን አንድ ያደርገዋል። ስለዚህ ከጌታ ጋር አንድ የሆነ ሰው ሄዶ ከአጋንንት ጋር አንድ ሊሆን አይችልም። ከጌታ ጋር አንድ የሆነ ሰው ከሌሎች ሰዎች ጋር ሄዶ አንድ ሊሆን አይችልም። ለምን? አንዱን ማዕድ ስለተካፈልን፣ አንድ የሚያደርገን የህብረት ማዕድ ስለተካፈልን፣ ያ የህብረት ማዕድ ነው። ስለዚህ የመጀመሪያው የምንካፈለው የምን ማዕድ ነው? የህብረት ማዕድ ነው። ከጌታ ጋር አንድ የሆንበት፣ ከሌሎች ጋር ደግሞ አንድ የሆንበት። በቤተሰብ ውስጥ ከአንድ አባትና እናት ስትወለዱ አባትና እናት ብቻ አይደለም አይደል የሚኖራችሁ፣ ወንድም እህት ደግሞ ይኖራችኋል። እና usually እግዚአብሔር አባታችን ነው፣ ግን ብዙ ጊዜ እንዘናጋለን ወንድምና እህት የሚባለው እንዳለ። ግን ማዕዱ የሁላችን ነው። ለምን? ምን ይላል? እኛ ብዙዎች ስንሆን፣ ብዙዎች ስንሆን በሉ እስቲ። እግዚአብሔር ብቻ አይደለም፣ እግዚአብሔርና እኛ ብቻ ሆነን አይደለም ብዙ የተባልነው። እኛ ብዙዎች ስንሆን አንድ እንጀራ ስለሆነ፣ ወደኋላ መልሼ ባነበው ሁላችን ያን አንዱን እንጀራ ስለተካፈልን ማለት ነው። ከዛ ህብረት አለን። እኛ ብዙዎች ስንሆን፣ ወንድሞች እህቶች ስንሆን፣ ወንዶች ሴቶች ስንሆን፣ ታላቆች ታናሾች ስንሆን፣ ጌቶች ባሮች ስንሆን፣ የተማርን ያልተማርን ስንሆን፣ አንድ እንጀራ ስለተካፈልን ከዛ አንድ ህብረት ይኖረናል። ከዛ በኋላ ስለሌላ መስዋዕት ሲናገር በቃ ህብረት የላችሁም። ለምን? ከጣዖት ጋር ህብረት የላችሁም። ከሌሎችም ጋር ጣዖትን ከሚያመልኩ ጋር ህብረት የላችሁም። ለምን? ይሄ የህብረት ማዕድ ነው። ስለዚህ በበላነው ጊዜ፣ በተካፈልነው ጊዜ ህብረት እናደርጋለን። ከምን ጋር ህብረት እናደርጋለን? ከእርሱ ጋር ህብረት እናደርጋለን። በእኔ ኑሩ ስላለን። ሌላው ደግሞ ይህ ማዕድ የጸጋ ማዕድ ነው። ቃሉ እንዴት እንደምገልጸው አላቅም፣ ግን table of grace ብየዋለሁ። የጸጋ ማዕድ። ለምንድን ነው የጸጋ ማዕድ የሆነው? በበላነው ጊዜ ደግሞ ጸጋን እንካፈላለን፣ እንበላለን፣ ከዛ ደግሞ እንበረታለን። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 1 ጀምሮ ምን ይላል? እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ ብሉም። ኑ ያለ እንጀራ ያለ ገንዘብ ያለ ዋጋም የወይን ጠጅና ወተትን ግዙ። ገንዘብን እንጀራ ላይደለ የድካማችሁንም ዋጋ ለማያጠግብ ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁም በጮማ ደስ ይበለው። ይህንን ሲናገር ስለ ምድራዊ ጮማ፣ ስለ ምድራዊ ምግብ ሳይሆን የሚናገረው ስለ ሰማያዊ መና ነው። ቁጥር 3 ላይ ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁም በሕይወት ትኖራለች። ምድራዊው ምግብ፣ ምድራዊ ጮማ ሰውን በሕይወት ሊያኖረው አይችልም። እየተናገረ ያለው ስለ ሰማያዊ ወይም ልዩ ስለሆነው መና ነው። ስለዚህ ጆሮአችሁን አዘንብሉ፣ ወደ እኔ ቅረቡ፣ ስሙ፣ ሰውነታችሁም በሕይወት ትኖራለች። የታመነችትን የዳዊትን ምሕረት የዘላለንም ቃል ኪዳን ከእናንተ ጋር አደርጋለሁ። ስለዚህ እያለ ያለው ምናልባት እኔ እንዴት እንደተረዱት አላቅም፣ ያንን የሰሙ ሰዎች ግን ምድራዊውን ጮማ አስበው ሊሆን ይችላል። ግን እዚህ ጋር ሲናገር የታመነችውን የዘላለም ኪዳን ከእናንተ ጋር አደርጋለሁ። ከዛ የተነሳ ምን ይሆናል ብለን መልሰን ብናነበው የተጠሙ መጥተው ውሃን ያገኛሉ። ገንዘብ የሌላቸው ደግሞ በነፃ የሚያረካቸውን ማዕድ መጥተው ይበላሉ። ከዛ የተነሳ ድካማቸውም ያበረታላቸዋል። ለምን? ገንዘብ እንጀራ ላይደለ ደግሞ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? ምድራዊውን ገንዘብ ሲመዝኑ፣ ምድራዊውን ነገር ሲያፈሱ ድካማቸውን ለማይመልስ፣ ብርታትን ለማይሰጣቸው ነገር ዋጋን ይከፍላሉ። ግን በዚች የዘላለም ኪዳን ግን ምን አላቸው? አድምጡኝ አለና በረከትን ብሉ፣ ከዛ ሰውነታችሁም በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔ ቅረቡ፣ ስሙ፣ ሰውነታችሁም በሕይወት ትኖራለች። የታመነችይቱን የዳዊትን ምሕረት የዘላለምን ቃል ኪዳን ከእናንተ ጋር አደርጋለሁ። ቁጥር 4 ላይ እነሆ ለአሕዛብ ምስክር ለወገኖችም አለቃ እንዲሆን ሰጥቻለሁ። እነሆ የማይታወቅን ሕዝብ ትጠራለህ፣ የእስራኤልም ቅዱስ አክብሮሃልና ስለ አምላክህ ስለ እግዚአብሔር የማያውቁ ሕዝብ ወደ አንተ ይሮጣሉ። ስለዚህ አሕዛብ ወይም የማያውቁ ሕዝብ፣ አብሮክ ያልሆኑ አሁን የማታውቃቸው ሕዝብ ስለዚህ ማዕድ ወይም ስለ አምላክ ስለ እግዚአብሔር ወደ አንተ ይሮጣሉ። ለምንድን ነው ያ የሆነው? ድካማቸውን ሊያስታግሱበት፣ ሞታቸውን በሕይወት ሊቀይሩበት። ገንዘብ የሌላቸው፣ አቅም የሌላቸው፣ ገንዘብ ማለት ገንዘብ አይደለም ማለት ልክ እንደዛች ደም ሲፈሳት እንደነበረች ሴት ያላቸውን ነገር ሁሉ በባለመድኃኒት የጨረሱ ማለት ነው። በምድራዊ ነገር የጨረሱ፣ አቅማቸውን፣ ጊዜያቸውን፣ እድሜያቸውን ሁሉ በምድር ባለ resource የጨረሱ። ለምንድን ስንል ደስታን ለማግኘት፣ ብርታትን ለማግኘት፣ ለመታደስ፣ restore ለመደረግ ያንን ዋጋ የከፈሉ ብዙዎች መጥተው ይህንን ማዕድ ይበላሉ አለ። ያንን ማዕድ ደግሞ ለምንድን ነው የሚበሉት? ያ የበረከት ማዕድ ስለሆነ ለሰውነታቸው ጠገንን ሊያገኙበት ነው።
ሰውነታችሁም በጮማ ደስ ይበለው ይላል። ስለዚህ ይህን በበላን ጊዜ ከጸጋ ማዕድ እንካፈላለን። ሰውነታችንን ከሚያበረታ፣ መንፈሳችንን ከሚያበረታ፣ ነፍሳችንን ከሚያበረታ፣ ጥምን ከሚቆርጥ ማዕድ እንካፈላለን። ለምን? ይሄ የጸጋ ማዕድ ነው። የመጀመሪያው የህብረት ማዕድ ነው። ከዛ ደግሞ የጸጋ ማዕድ ነው። አሕዛብ ይላል አደለ? የማታውቀውን ሕዝብ ሁሉ ትጠራለህ። ስለዚህ ጥቁሩም፣ ነጩም፣ አረንጓዴውም፣ ቢጫውም፣ ቀዩም ሁሉ መጥቶ አብሮ ከአንድ ማዕድ ይበላል። ለተለያየ ችግሩ፣ ለተለያየ መከራው፣ ለተለያየ ጉስቁልናው ከአንድ ማዕድ በልቶ እኩል ይበረታል። ለምን? ይሄ የጸጋ ማዕድ ነው። ይሄ የጸጋ እና የአንድነት ማዕድ ነው። ለዛ ነው ጌታ ኢየሱስ ከዛ ወደ ዮሐንስ 15 ስንመለስ በእኔ ኑሩ እናንተም በእኔ አለ። ሌላ ቦታ ደግሞ ሲናገር ስጋዬን የሚበላ ደሜን የሚጠጣ ሕይወት ይኖረዋል ማለት partake ያደርጋል። ያንን ስጋ በበላን ጊዜ፣ ያንን ደም በጠጣን ጊዜ የእሱ ሕይወት በእኛ ውስጥ ይቀመጣል። ከዛ ደግሞ ሲያልፍ ደግሞ እኛ በእርሱ ውስጥ እንቀመጣለን፣ አንድ እንሆናለን ማለት ነው። ስጋው ከሱ ስጋ ጋር፣ ደሙ ከሱ ደም ጋር ህብረት ስላለው እሱ ደግሞ ያን ህብረት ያደርጋል ከኛ ጋር። በምድር የሆነ ነገር ሁሉ ተመሳሳይ ነው አይደለም? ስንሞት ወደ አፈር ሰውነታችን የሚቀየረው ተመሳሳይ ስለሆነ ነው። አፈር ውስጥ የምታገኟቸው ተመሳሳይ ንጥረ ነገሮች በሰውነታችን ውስጥ ይገኛሉ። ሰውነታችን የተገነባው አጥንቶቻችን ከካልሽየም፣ ከተለያዩ nutrient ኦች ነው የተገነቡት። ከዛ ፋይበሮቻችን ወይም ምንድነው ጡንቻዎቻችን በፕሮቲን ነው የተገነቡት። ተመሳሳይ ፕሮቲን ምድር ውስጥ አለ። ተመሳሳይ ፕሮቲን እጽዋት ውስጥ አለ። ተመሳሳይ ፕሮቲን አፈር ውስጥ አለ። ለምን ምድርን የምንበላው ለዛ ነው። ስለዚህ ከምድር የምናገኘው መጥቶ ሰውነት ይሆነናል፣ መጥቶ ይዋሃደናል። ልክ እንደዛው ደግሞ ተመሳሳይ ፍጥረት ስላለን ከጌታ የምንቀበለው ደግሞ መጥቶ ሰውነት ይሆነናል። ለዛ ነው ሰውነታችሁም ምን ያለው በጮማ ደስ ይበለው። ለምን መጥቶ ሰውነት ይሆናቸዋል። ከጌታ የምትወስዱት መጥቶ ይጋጠማቸዋል። መጥቶ ይጋጠማቸዋል። መጥቶ fixate ያደርጋል። ብርታት መጥቶ fixate ያደርጋል። የእግዚአብሔር ሕይወት መጥቶ ከሰውነታችሁ ጋር ይጋጠማል። ለምን? ከአንድ ማዕድ ተካፍለን አንድ ሆነናል። እኛ በእርሱ እንኖራለን፣ እርሱ ደግሞ በእኛ ይኖራል። ያ ማለት ነው ህብረት ማለት ያ ነው። ስለዚህ የእርሱ የሆነ ወደ እኛ ሲመጣ ይስማማናል፣ ይጋጠመናል። ከዛ ደግሞ የኛ የሆነ የለም እንጂ የእኛም ደግሞ ሄዶ እርሱ ጋር ሄዶ ይጋጠመዋል። ምስጋናችን፣ ደስታችን፣ መስዋዕታችን ሁሉ ደግሞ ከእርሱ ጋር ደስ የሚያሰኝ የሚሆነው ከዚህ የተነሳ ነው። እርሱ የኛ፣ እኛ የእርሱ፣ እርሱ በእኛ፣ እኛ ደግሞ በእርሱ ስለሆንን ጌታ ኢየሱስ ይሄን ይመስለኛል መጨረሻ ላይ አይቶ ተፈጸመ ያለው። ከተሸከመንና ወደ መስቀል ከሄደ በኋላ፣ ከዛ ተሸክሞ ከሞተ በኋላ የመጨረሻውን ክብር እያየ፣ አብረን ስንከብር ያለውን እያየ ተፈጸመ አለ። ከዚህ በኋላ አንለያይም ማለቱ ይመስለኛል። አንድ ጊዜ ተፈጸመ ማለት በቃ ተሸክሚያቸው ወደ መስቀል ሄጃለሁ። ምናልባት በፍጹም አይሆንም እንጂ ጌታ ኢየሱስ በመስቀል ላይ ባይሞት ኖሮ አይፈጸምም ነበር። እኛ በሱ ውስጥ ነበርን፣ ተሸክሞን ወደ መስቀል ሄዷል። ግን ገና አልተፈጸመም ነበረ። ገና የመጨረሻዋን ሰዓት እየጠበቀ ነበረ። ግን መስቀል ላይ ከወጣ በኋላ እና ግን ያ ሁሉ ካበቃ በኋላ ተፈጸመ አለ። ከዚህ በኋላ አይወጡም። ወደ መስቀል ብቻ ሳይሆን ይዣቸው ወጣሁት፣ ወደ ክብር ይዣቸው ወጥቻለሁ። ከዚህ በኋላ አይወጡም ማለት ነው። ለዛ ነው ከእጄ ማንም አይወስዳቸውም ያለው። በዛ ተማምኖ ነው። ምክንያቱም ተፈጽሟል፣ ተፈጽሟል። ወደ ሞት ብቻ ሳይሆን ወደ ክብር ይዣቸው ሄጃለሁ። እስኪ ወደ ክብር ይዞኝ ሄዷል በሉ እስቲ። ስለዚህ ከእጄ ማንም አይነጥቃቸውም አለ። እስከ መጨረሻው ድረስ ተሸክሜያቸው ሄጃለሁ። እኔ በእነርሱ፣ እነርሱ ደግሞ አሁን በእኔ ሆነዋል። አብረን ብቻ አይደለም፣ መጀመሪያ አብረው ነበሩ ከደቀ መዛሙርቱ ጋር፣ አብረው በልተዋል፣ አብረው ወጥተዋል፣ አብረው ገብተዋል። ግን ዋስትና አልነበረም። በፈሩ ጊዜ ትተውት ሄደዋል። ከዛ እንደገና ደግሞ ደስ ሲላቸው ተመልሰው መጥተዋል። ከሌሎች ጋር ከ70ው ጋር ከ120ው ጋር አብረው ነበረ። ከዛ አንዳንዶች መጥተው ተስፋ ቆርጠው ተመልሰዋል። ክብርን መጀመሪያ ፈልገው ወይም መሲህ ሲባል የጠበቁት ነበረ፣ የጓጉለት ነበረ። ያ እንዳልሆነ ባዩ ጊዜ እንደገና ተመልሰዋል። ያንን ሰው ታስታውሳላችሁ። ማቴዎስ ወንጌል ምዕራፍ 19 ላይ ያለን ሁሉ ሽጥ ሲባል ብዙ ስለነበረው ይላል ደነገጠና ትቶት ሄደ። ብዙዎች ደቀ መዝሙር እንሁን ብለው መጥተዋል፣ ግን ትተውት ሄደዋል። ለምን? አብሮ መሆን ዋስትና አልነበረም። ከዛ ደግሞ ወደ መስቀል እንደገና ሄደ። በመስቀል ላይ በነበረ ጊዜ ጌታ ብቻ ሳይሆን ደቀ መዛሙርት ሁሉ ተናውጠዋል፣ ተፈትነዋል፣ ግን አልተፈጸመም። ግን መጨረሻ ላይ ግን እርሱ በእነርሱ፣ እነርሱ ደግሞ በሱ ሆኑ። ከዛ ጌታ ተፈጸመ አለ።
ከዛ በኋላ እኮ ተለይቷቸዋል። አብሯቸው አይደለም፣ በስጋ አብሯቸው አይደለም፣ ግን ሊለያዩት አልቻሉም። እየተገረፉ ነበር፣ ሊለያዩት አልቻሉም። እየሞቱ ነበር፣ ሊለያዩ አልቻሉም። እየከበሩ ነበረ፣ ሊለያዩት አልቻሉም። ምክንያቱም እርሱ በእኛ፣ እኛ ደግሞ በእርሱ ሆነናል። ያ ማለት ነው ተፈጸመ ማለት። ከዚህ በኋላ ሊወጡ አይችሉም። ክብሩ ሊቀንስ አይችልም። ምክንያቱም አንድ ጊዜ ተፈጽሟል። የህብረት ማዕድና የጸጋ ማዕድ የሆነው ለዛ ነው። እዛ ይህን በበላን ጊዜ ያንን ጸጋ እናስታውሳለን። ከዛ ጸጋ እንደገና መልሰን partake እናደርጋለን። ያንን initiate እናደርገዋለን። አንድ ጊዜ የተፈጸመውን ከክርስቶስ ጋር ያለን ህብረታችን በበላነው ጊዜ ይበረታል። ከምድር ጋር ያለን ህብረት አለ አደለ? በቃ ቁርኝት አለው። ስጋችን ይሄኛው ደማችን ቁርኝት አለው እና ምድርን በበላናት ጊዜ ያ አንድነታችን ይጠነክራል፣ የበለጠ ይጠነክራል። እና በሉ ጠጡም ደስ አላቸው። ከዛ እንደ ልባቸው ሆኑ አደለ? ዘፈኑ ይላል አደል? ለምን? እየጠነከረ ነው የሚሄደው። በበላችሁት ቁጥር፣ በበላችሁት ቁጥር ከምድር ጋር ያላችሁ አንድነት ይበረታል። ልክ እንደዛው ደግሞ ከጌታ ጋር አንድ ስለሆንን በበላነው ቁጥር፣ በጠጣነው ቁጥር ያ አንድነት እየበረታ ይሄዳል። አዲስ አንድነት አይደለም እኮ፣ የነበረን አንድነት ነው፣ ግን እየበረታ ይሄዳል። ለዛ ነው በተጠማን ጊዜ ያንን በምንበላው ጊዜ እርካታችንን ይሰጠናል። በተራብን ጊዜ ያንን ስንበላው ጥጋብን እናገኛለን። ለዛ ነው እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብ የሌላችሁ ደግሞ ኑና ግዙ ብሉ ያለው። ከዛ በኋላ ግን ግዙ እኮ ያለው እኮ በገንዘብ አይደለም። ከዛ እንደገና መልሶ እዛ ጋር ግዙ ካላቸው በኋላ ኑ ያለ ገንዘብ ያለ ዋጋም የወይን ጠጅና ወተትን ግዙ ይላል። ምን አይነት transaction እንደሆነ አላቅም። ግዙ ተብለው ግን ደግሞ ያለ ገንዘብና ያለ ዋጋ። እስቲ ያለ ገንዘብና ያለ ዋጋ በሉ እስቲ። አዎ፣ የተራባችሁ የተጠማችሁ ወደ ውሃ ኑ። ከዛ ገንዘብ የሌላችሁ ደግሞ ኑና ግዙ። ያለ ገንዘብ ያለ ዋጋ ወይን ጠጅና ወተትን ግዙ። ገንዘብ እንጀራ እንዳይደለ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? ከዛ አድምጡኝ፣ በረከትን ብሉ። እስቲ በረከትን እንበላለን። ከዛ ደግሞ ሰውነታችሁ ደግሞ በጮማ ደስ ይበለው። ለምን? የታመነችቱን የዳዊትን ምሕረት የዘላለምን ቃል ኪዳን ከእናንተ ጋር አደርጋለሁ። ከእናንተ ጋር የዘላለምን ቃል ኪዳን፣ ለዘላለም አብሮን የሆነው በዚህ ቃል ኪዳን ነው። ስለዚህ በበላነው ጊዜ፣ በጠጣነው ጊዜ እንበረታለን። ምክንያቱም ይሄ የህብረት ማዕድ ነው። ከዛ ደግሞ ሲያልፍ የምን ማዕድ ነው? የጸጋ ማዕድ ነው። ጸጋ ማለት ያ ነው። እንካፈለዋለን። የእርሱ የሆነውን ነገር እንካፈለዋለን። ከዛ በልተነው እንበረታለን። ለዛ ነው ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 6 ሲናገር ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። አሁን የመጨረሻ full circle ሆነ ማለት ነው። ዮሐንስ ወንጌል ምዕራፍ 15 ላይ ቅድም ያነበብነው በእኔ ኑሩ እኔም ደግሞ በእናንተ የሚለው ምን እንደሆነ ካልተረዳነው፣ እንዴት ነው በጌታ የምኖረው እሱ ደግሞ በእኔ የሚኖረው የሚለውን ካልተረዳነው፣ ስጋውን በመብላት ደሙን መጠጣት። ምክንያቱም ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም ደግሞ በእርሱ እኖራለሁ። ምን አይነት ልውውጥ እንደሆነ አላቅም፣ ግን እርሱ በእኛ እኛ ደግሞ በእርሱ እንድንኖር ያደርጋል። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደ ሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። ቅድም ኢሳይያስ ምዕራፍ 55 ላይ ገንዘባቸውን ሁሉ አፍስሰው ያላቸውን ሁሉ አምጥተው ለውጠው እርካታን አላገኙም ነበረ። እዚህ ጋር ዮሐንስ ወንጌል ምዕራፍ 6 ቁጥር 56፣ 58 ላይ ሲናገር አባቶቻቸው የሰማይን መና በሉ፣ ከዛ በኋላ ምንም አልሆኑም፣ ምንም አልሆኑም። እንደገና ታመዋል፣ እንደገና ተርበዋል፣ እንደገና ሞተዋል አለ። ግን ኑና መብልን ግዙ፣ ወይን ጠጅና ወተትን ደግሞ ግዙ የተባለው ግን ይሄ በዘላለም ቃል ኪዳን የመጣው መብል ግን ምን ይላል? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ፣ እርሱ በእኔ ይኖራል። እና ወደ ቅድሙ ብመልሳችሁ ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ኑሩ እኔም በእናንተ ብሎ ጌታ ኢየሱስ የተናገረውን በዚህ መዝጋት ይቻላል። እኔ በእርሱ የምኖረው እሱ በእኔ የሚኖረው እኔ እሱን ስበላው እሱን ስጠጣው ነው። ከዛ በኋላ ሌላው ሁሉ ከዛ ይፈጸማል። ከዛ በኋላ ይፈጸማል። አብ እንደላከኝ ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል ይላል። ቅድም ዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ ስታዩት፣ ቁጥር 9 እና 10 ላይ ስታዩት አብ ልጁን እንደላከው ከዛ ደግሞ ልጁ ደግሞ እኛን የሚልክበትን ነው ሲናገር የነበረው። አብ እንደወደደኝ እናንተ በፍቅሬ ኑሩ አለ። እና ያ እንዴት ነው የሚቻለው? እግዚአብሔር ልጁን በጣም ይወደዋል። በዛ የፍቅር ልክ ደግሞ እኔ እናንተን ወድጃችኋለሁ። ይህ እኮ ትልቅ ኃላፊነት ነው። ስለዚህ እናንተም በዚህ ፍቅር ኑሩ ማለት የማይቻል ነገር ነው። እግዚአብሔር አብ ልጁን በወደደበት፣ ልጁ ደግሞ እኛም በወደደበት፣ እስከ መስቀል ድረስ ለወዳጆቹ ሕይወቱን አሳልፎ በሰጠበት ፍቅር ተዋደዱ አለ። ከዛ ግን መልሳችሁ ስታነቡት እንዴት ነው የሚቻለው ስትሉ ዮሐንስ ወንጌል ምዕራፍ 6 ላይ ሕያው አብ እንደላከኝ እኔም ደግሞ ከአብ የተነሳ ሕያው እንደመሆን እንዲሁ የሚበላኝ ደግሞ ከኔ የተነሳ ሕያው ይሆናል። አብ እንደላከኝ እኔም ደግሞ በአብ ሕያው እንደሆንኩ እንደዚሁ የሚበላኝ በእኔ ሕያው ይሆናል። ያ ማለት መልሳችሁ ይሄን ደግሞ ብትመልሱት አብ ልጁን እንደወደደው በዛ ሕይወት እናንተም ደግሞ በልጁ እንደተወደዳችሁ በልጁ ደግሞ ውደዱ የተባላችሁበትን የምትፈጽሙት በምንድን ነው ማለት ነው? ልጁ በአብ እንዳለ እኛ ደግሞ በእርሱ ስንሆን እንደዛው መውደድ እንችላለን። ለምን? አብ የላከውን እንጀራ ስለምንበላ። ከዛ ዮሐንስ ወንጌል 15 በሙሉ ይፈጸማል ማለት ነው። ስለዚህ ፍቅር ተዋደዱ፣ እርስ በርሳችሁ ተዋደዱ ብሎ የተናገረው ተፈጸመ ማለት ነው። እኔ በእናንተ እኖራለሁ እናንተ ደግሞ በእኔ ኑሩ ያለው ተፈጸመ። ለምን? ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል እኔም በእርሱ እኖራለሁ ብሎ ተናግሯል። ከዛ ደግሞ አብ እኔ ከአብ የተነሳ ሕያው እንደሆንኩኝ እናንተ ደግሞ ስጋዬን በመብላታችሁ ሕያው ትሆናላችኋል። ስለዚህ እንደሱ መውደድ እንችላለን። ያ ተፈጸመ። ስለዚህ ቅድም ደግሞ የህብረት ማዕድ ነው ብለናል። ስለዚህ ወዳጆች ተብለናል። ጌታ ኢየሱስ ቁጥር 15 16 ላይ ስለ ወዳጆቹ ብሎ ተናግሯል። እኔ ባሮች አልላችሁም ወዳጆች እላችኋለሁ ብሎ ተናግሯል። ከዛ መጨረሻ ላይ ደግሞ መንፈስ ቅዱስ በእናንተ ስለ እኔ ይመሰክራል ብሎ ደግሞ ቁጥር 26 እና 27 ላይ ተናግሯል። ያ ደግሞ እንዴት ይሆናል ካላችሁ እንደገና ተመልሰን እርሱ በእኛ ስለሚኖር እኛ ደግሞ በእርሱ ስለምንኖር በእኛ ውስጥ ሆኖ ደግሞ ይመሰክራል። ስለዚህ ይሄ ነው የህብረት ማዕድ ማለት። ጌታ ይሄንን ነው ተፈጸመ ብሎ መጨረሻ ላይ የዘጋው። ዛሬ በጌታ በኢየሱስ ስም ከጸጋ ማዕድ ተካፈሉ፣ ከመንፈስ ማዕድ ተካፈሉ። በጌታ በኢየሱስ ስም በልታችሁ ብርታትን አግኙ፣ በልታችሁ ጠገንን አግኙ። ሰውነታችሁ በማዕዱ ደስ ይበለው። እግዚአብሔር በዚህ ወር የተናገረን የመጽናናትና የመታደስ ወር ብሎ ነው። የምንጽናናው እንዴት ነው ካላችሁ እሱም በመብላት እንጽናናለን። እንዴት ነው የምንታደሰው? ዳዊት የተናገረው የሰበርካቸው አጥንቶቼ ደስ ይላቸዋል አለ። እንዴት ነው የምንታደሰው? አጥንቶቻችን እንዴት ነው የሚበረቱት ካላችሁ እሱ የሰጠንን ማዕድ በመብላት ነው። ዛሬ በጌታ በኢየሱስ ስም ከዚህ ማዕድ ተካፈሉ። ከህብረት ማዕድ ተካፈሉ። ከጸጋ ማዕድ ተካፈሉ። በጌታ በኢየሱስ ስም እንነሳና አብረን እንጸልያለን። ይህንን የጸጋ ማዕድ ዛሬ እንካፈላለን። ይህን የህብረት ማዕድ እንካፈላለን። የእግዚአብሔር ማዕድ በፊታችን ገበታን አዘጋጀህልኝ አለ አይደለ? ይህ ነው ታላቁ ገበታ፣ የጸጋ ገበታ፣ የጸጋ ማዕድ። ዛሬ በጌታ በኢየሱስ ስም የጸጋን ማዕድ ተካፈሉ። የህይወትን ማዕድ ተካፈሉ። ከዛ የተነሳ ለነፍሳችሁ ጠገንን አገኙ። ሃሌሉያ ሃሌሉያ።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።